ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ተገኝተው የተለያዩ የልማት ስራዎችን ጎብኝተዋል። በጉብኝቱ ወቅት የታዩ የልማት ስራዎች የጠራ ዓይንና ሀሳብ ሲኖር በአጠረ ጊዜ ውስጥ ትልቅ ለውጥ ማምጣትና ሀገርን መቀየር እንደሚቻል ያሳየ ነው ብለዋል።
ዛሬ ያየነው ልማት የሚያሳየው የተገለጠ ዓይን ሲኖር፣ የጠራ ሀሳብ ሲኖር ባጠረ ጊዜ ውስጥ ሀገር እንዴት መቀየር የሚያስችል እድል ኢትዮጵያ እንዳላት ያን የማየት ተግቶ የመስራት ልምምድ ስናበዛ ስናበራክት ደግሞ ባጠረ ጊዜ ውስጥ ከድህነት ለመውጣት የሚያስችሉ አስቻይ ሁኔታዎች በሀገራችን እንዳሉ ያመላክታል።
ከለውጡ በኋላ የኢኮኖሚ ፖሊሲው ከግብርና መር ወጥቶ ብዝሃ ዘርፍ መሆን አለበት በሚል በተወሰደው የማሻሻያ እርምጃ ግብርና፣ ኢንዱስትሪ፣ ማዕድን፣ ቱሪዝምንና ሌሎችንም ዘርፎች ሊያስተሳስር የሚችል ቴክኖሎጂ ትኩረት ተሰጥቶት ሊሰራ ይገባል በሚል አዲስ የፖሊሲ ምልከታ ወደ ትግበራ መግባቱን አስታውሰው ተስፋ ሰጪ ውጤቶች መገኘታቸውን አንስተዋል።
በዚህ ጉዟችን ግብርናን በከፍተኛ ደረጃ የለወጠ፣ ምርትና ምርታማነትን ያሳደገ፣ ኢትዮጵያን ከድህነት ከተረጂነት የሚያላቅቅ በጣም ተስፋ ሰጪ ጅማሮ እንዳለ ሁላችንም በግልጽ የምናውቀው ጉዳይ ነው። የዳውሮ ዞን የደቡብ ምዕራብ ኢትዮጵያም የዚህ ፖሊሲ ተጠቃሚ ሆኖ ቆይቷል። ነገር ግን ዳውሮ በቱሪዝምና በማዕድን እምብዛም አይታወቅም ነበር። በቱሪዝም ረገድ የካዎ አላላ እጅ አሻራ የሆነው የአላላ ኬላ ግንብ ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት መሆን የሚገባው ታላቅ ስራ ባለቤት አልቦ ሆኖ የሚያየው አጥቶ ለብዙ ዘመናት ተዘንግቶ የቆየ ጉዳይ ነው። የካዎ አላላን ኬላ በተለየ ሁኔታ እንድናደንቅ የሚያደርገን ነገር 48 ዓመት የፈጀ ስራ ነው። ትውልድ ከትውልድ ተቀባብሎ የሰራው ስራ ነው። በአንድ ዘመን ተጀምሮ ያለቀ ፕሮጀክት ሳይሆን አባቶች አቅደው ጀምረው ልጆች ተክተው የጨረሱት ስራ ነው። ይህን ማስታወስና ለዓለም ሕዝብ መልሶ እንዲታይ እንዲታወቅ ማድረግ መቻላችን ክልሉ፣ ዞኑ ከፍተኛ የቱሪስት መስህብ እንዳለው ከሚያሳዩ ጅምር ስራዎች ውስጥ አንዱ ነው። ሌላ የለም ማለት አይደለም።
በዞኑ የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ መርቀው ስራ ያስጀመሩት ጠቅላይ ሚኒስትሩ ፋብሪካው በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻል ባሻገር የውጭ ምንዛሬ ወጪን የሚያስቀር መሆኑን አንስተዋል።
በቅርቡ የዲማ ወርቅ ፋብሪካ አስመርቀናል ታውቃላችሁ። አሁን ደግሞ ይህ የከሰል ማምረቻ ፋብሪካ በዳውሮ ዞን ተርጫ አካባቢ በዚህ መንገድ አመት ባልሞላ ጊዜ ውስጥ ተሰርቶ ለምርት መብቃቱ እስከ ባለፈው አመት ድረስ ከፍተኛ የውጭ ምንዛሪ አፍሰን ስናስገባ የነበረውን የድንጋይ ከሰል በሀገር ውስጥ ለማምረት እንደተባለውም ሰፊ potential ስላለን ወደፊት ወደ ውጭ ለመላክም እድል የሚሰጥ ነው።
በየአካባቢው ያሉ ጸጋዎችን ለልማት ለማዋል በሚከናወኑ ስራዎች ላይ የግሉ ዘርፍ ይበልጥ ተሳታፊ እንዲሆን ምቹ ሁኔታ መኖሩንም ጠቅላይ ሚኒስትሩ አንስተዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በማዕድን ሀብት የበለጸገ መሆኑን በማንሳትም ጠቅላይ ሚኒስትሩ በየአካባቢው መዋለ ንዋይ ማፍሰስ ለሚፈልግ ሁሉ ምቹ ሁኔታዎች መፈጠራቸውን አንስተዋል።
ወደዚህ አካባቢ መጥታችሁ ተጨማሪ ፋብሪካዎች ብትሰሩ፣ ለምሳሌ ከፍተኛ የቤት ፍላጎት በደቡብ ምዕራብ ኢትዮጵያ ጅማን ጨምሮ እስከ ሚዛን ሰፊ ነው። ነገር ግን ቀይ አፈር ለሸክላ የሚሆን አለን። የሸክላ ፋብሪካ ብንሰራ፣ በተወሰነ ደረጃ የላይም ሀብትም ስላለን መጠነኛ የሲሚንቶ ፋብሪካዎች ብንሰራ፣ ሌላ ቦታ እንኳን ባንሄድ እዚህ አካባቢ ያለውን ፍላጎት ለመመለስ የሚያግዝ ስለሆነ የግሉ ሴክተር አስቡበት። ለልማት ወሳኝ የሆነ ፖሊሲ፣ ወሳኝ የሆነ ሰላም፣ ወሳኝ የሆነ ተባባሪና ደጋፊ ሕዝብ ያለበት አካባቢ ስለሆነ ተጨማሪ ፋብሪካዎች ብናሰፋ፣ ከ mining በተጨማሪ ኢንዱስትሪውን ብንተካ ሙሉ በሙሉ ብዝሃ ዘርፍ ያልነው ሀሳብ በዚህ አካባቢ እውን ለመሆን ስለሚችል፣ የሕዝባችንን የኑሮ ደረጃ ስለሚያሻሽል፣ ሀገራችንን ከድህነት ስለሚያላቅቅ፣ ያሰብነውን ብልጽግና እንድንጨብጥ ስለሚያደርገን ወደዚህ ከባቢ መጥታችሁ ኢንቨስት እንድታደርጉ ከአደራ ጭምር ላሳስባችሁ እወዳለሁ።
ክልሉ ያለውን እምቅ የተፈጥሮ ሀብት ለመጠቀም የውስጥ ሰላም ወሳኝ መሆኑን ያነሱት ጠቅላይ ሚኒስትር አብይ የክልሉ ሕዝብ ሰላሙን እንዲጠብቅም ጥሪ አስተላልፈዋል።
የደቡብ ምዕራብ ኢትዮጵያ ትልቅ potential ያለው ክልል ነው። መቼም ታይቶ የማይጠገብ በመልክዓ ምድሩ፣ በከርሰ ምድር ሀብቱ፣ በአየር ሁኔታው በተለየ መንገድ የተባረከ አካባቢ ነው። ይህን በረከት እንድናወጣ በውስጣችን ያለው ሰላም በእጅጉን አስፈላጊ ስለሆነ ሰላማችሁን እንድትጠብቁ፣ ከአጎራባች ክልሎች ጋር በከፍተኛ ትብብርና ቅንጅት እንድትሰሩ፣ ደቡብ አለ፣ ጋምቤላ አለ፣ ኦሮሚያ አለ፣ ተባብራችሁ ብትሰሩ ሰፊ ገበያ ስለምናገኝ በአጭር ጊዜ ውስጥ ለመልማት ለማደግ ስለሚያግዝ ሰላማችሁ እንድትጠብቁ። በደቡብ ምዕራብ ኢትዮጵያ የተለያዩ ብሔሮች ብሔረሰቦች የሚኖሩበት ክልል ነው። ነገር ግን ሁላችንም የሰው ዘር ወንድማማች ስለሆን በሚያለያዩን ጉዳዮች ሳይሆን አንድ በሚያደርጉን ጉዳዮች ተባብረን አካባቢያችንን ሰላም ጠብቀን ልማት እንድናፋጥን አደራ ልላችሁ እወዳለሁ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን መዋለ ንዋዩን አፍስሶ የሚከስር የለም ያሉት ጠቅላይ ሚኒስትሩ በክልሉ መዋለ ንዋያቸውን ለማፍሰስ ለወሰኑት የኢቲ ማዕድን ልማት አክሲዮን ማህበር ባለቤቶች ምስጋና አቅርበዋል። ፋብሪካው ውጤታማ እንዲሆንም በመንግስት በኩል አስፈላጊ ሁሉ ድጋፍ ይደረጋልም ነው ያሉት።